በተለያዩ ዓለማት ላይ የሚታዩ ፊልሞች ለምሳሌ ስፓይደርማን፣ ሱፐርማን፣ ባትማን ወዘተ የራሳቸውን ኑሮ ችላ ብለው የሰዎችን ሕይወት ከተለያዩ ችግሮች፣ ጉዳቶች ሲታደጉ የሚያሳዩ ተረት ተረታዊ የጀግንነት ታሪካዊ ፊልሞች ስንመለከት ቆይተናል። አሁን ደግሞ እድሜ ለብሩክታዊት ጥጋቡ ማህበረሰባዊ ታሪኮች ላይ የሚያውጠነጥን ድርሰት ደርሳ በሶስት ኢትዮጵያውያን ጀግና ሴቶች በመሪ ተዋናይነት የሚመራ ምርጥ ልበወለዳዊ ሀሳብን በካርቱን ፊልም ይዛ ለመጀመሪያ ጊዜ ብቅ ብላለች። ጥበብ Girls የመጀመሪያ ኢትዮጵያውያን ሴቶች በዋና ተዋናይነት የሚመሩበት ብቸኛው የካርቱን ፊልም ብቻ አይደለም፣ ሴቶች ጀግና የሚሆኑበት ጭምር እንጂ። በገጠራማ የኢትዮጵያ ክፍል ለጎጂ ባህላት ተጠቂ የሆኑ ምስኪን ሴቶችን ሶስቱ ጀግኖች ሴቶች ከሰው ልጅ ለየት ያለ ኃይላቸውን ተጠቅመው ሲታደጉ ያሳያል። እንደኔና ልጆቼ ሴቶች የሆኑ ግለሰቦች በቴሌቪዥን screen ጥሩ ገጸ ባህሪን ሲተውኑ መመልከት ሲበዛ ያስደስታል ትላለች የጥበብ Girls ፊልም ባለቤት ብሩክታዊት ጥጋቡ። አሁን የብሩክቲ ፊልም በትምህርት ቤቶችና በተለያዩ የኢትዮጵያ አካባቢዎች እንደሚታይ ታውቋል። በፊልሙ ላይ የተለያዩ ሴቶች ዙሪያ ላይ የሚያተኩሩ ድንቅ ሀሳቦች ትኩረት ይደረግባቸዋል። ልጃገረዶች ለመጀመሪያ ጊዜ የወር አበባ ሲመለከቱ የሚሰማቸውን ድንጋጤ በመቅረፉ ረገድ እንዲሁም በልጅነት አላግባብ የሚዳሩ ሴቶችን መታደግ ወዘተ። በፊልሙ ላይ የሚነሱ ሀሳቦች በትምህርት ቤትም ሆነ በመኖሪያ ቤት እንዲሁም በየአካባቢዎቹ ላይ ያሉ እውነተኛ የሴቶች ችግር ናቸውና አወያይነታቸው ሰፋ ያለ ነው ስትል ታስረዳለች የጥበብ Girls ፊልም ባለቤት ብሩክታዊት ጥጋቡ። አዳዲስ ወቅታዊና ጠቃሚ መረጃዎች በየጊዜው እንዲደርሱ ቻናላችንን subscribe ማድረግዎ እንዳይዘነጉ።